በሱ ላይ ራስን ከጣልክ አንተ አስበህ፣ አንተ ተጨንቀህ፣ አንተ በቃ የሆነ ነገር ሆነ አትኖርም፣ ያኖርሃል እንጂ። የኛ እረኛ መልካም እረኛ እኔ ነኝ ብሎ ያለን እንዲህ አለ፣ እናንተ በጎች ናችሁ አለ። እኔ ደግሞ ምንድን ነኝ አለ? እረኛ ነኝ አለ። እኛ በጎች ነን፣ እሱ እረኛ ነው። እረኛችን ደግሞ በግ ነው። ለመዳኔ አሁን የመጣብኝ ጥያቄ አይደለም መዳኔና አለመዳኔ የሚያረጋግጥልኝ። በእረኛ ላይ ተደገፍ። ምን አይነት እረኛ? ራሳችን ምንጥልበት ሙሉ ለሙሉ ግማሽ ግማሽ ለእረኛ አይሰጥም። ያለ ስጋት መኖር ትፈልጋላችሁ? በእረኛ ላይ ተደገፍ።
NFJ Media.
እግዚአብሔር የተባረከ የተመሰገነ ይሁን። እረኝነት ወይም የእግዚአብሔር እረኝነት በሚል ርዕስ የምናየውና በእግዚአብሔር እረኝነት ላይ እርግጠኞች የምንሆንበትን ነገር ይዘን ተዘጋጅተን እረኛ እንዳለው ሕዝብ፣ እረኛ እንደሌለው ሳይሆን እረኛ እንዳለው ሕዝብ ሆነን ተዘጋጅተን የሚመጣውን ሁሉ እንጠብቃለን። እስኪ አሜን። እረኛ ያለው ሕዝብ አይፈራም። ደስ ይለኛል። እግዚአብሔር አምላክ ስሙ ይባረክ። ይሄን ትምህርት እያዘጋጀው በጣም ያስገረመኝ ነገር ምን እንደሆነ ታውቃላችሁ? የኛ እረኛ መልካም እረኛ እኔ ነኝ ብሎ ያለን እንዲህ አለ፣ እናንተ በጎች ናችሁ አለ። እኔ ደግሞ ምንድን ነኝ አለ? እረኛ ነኝ አለ። እኛ በጎች ነን፣ እሱ እረኛ ነው። እረኛችን ደግሞ በግ ነው። እኛ በጎች ነን፣ እሱ ደግሞ ምንድን ነው? እረኛችን ነው። እረኛችን ደግሞ በግ ነው። እስኪ አሜን። ይሄ ድንቅ ነገር አይደለም? በግ የበግ እረኛ ሲሆን የእግዚአብሔር አሰራር ሁል ጊዜ አስገራሚ ነው ወገኖቼ። ጠጋ ስንል ወደ እግዚአብሔር ቃል፣ ወደ ቃሉ እየተጠጋን ስንሄድ ያላወቅናቸው፣ ገና ያልገባን፣ ገና ያልተረዳነው፣ ስለማ ብትሉ ስለ ኢየሱስ ያልገባን በጣም ብዙ ነገር አለ። ሁል ጊዜ ለማወቅ ምን እናደርጋለን? እንዘረጋለን። በዮሐንስ ወንጌል ምዕራፍ 10 ላይ እናውጣና መልካም እረኛ እኔ ነኝ አለ። መልካም እረኛ እኔ ነኝ። ለማን ሲባል? ለበጎቼ። በጎች ናችሁ? እርግጠኞች ናችሁ? በጎች ነን። እግዚአብሔር ለምንድን ነው ብዙ እንስሶች አሉ በምድር ላይ እንደነ አንበሳ አይነቶቹ ጀግንነት ጀግንነት የሚሰማቸው፣ እንደነ ፈረስ አይነቶቹ ደግሞ ለምንም ነገር የሚመቹ፣ ለምንም ነገር የሚሆኑ፣ የማይደነግጡ፣ የማይፈሩ፣ ጦርነት የማይፈሩ እንደ ፈረስ አይነቶች አሉ። ሌሎችም እንስሶች አሉ። እኔ ስንቱን ልበላችሁ። ለምንድን ነው ኢየሱስ የበጎች እረኛ መሆን የመረጠው? እግዚአብሔር አምላክ ከእንስሳው ሁሉ በግን የመረጠበት አንድ ነገር አሳያችሁና ቶሎ ወደ ሌሎች ስለ በግ ባህሪ መናገር እፈልጋለሁ። ኢየሱስ ክርስቶስ የበግ እረኛ እንዲሆን የመረጠበት ዋናው ነገር ምንድን ነው ብትሉ፣ ከእንስሳ ሁሉ በግ ደካማ ስለሆነ፣ ያለ እረኛ ምንም ማድረግ የማይችል ስለሆነ፣ እርዳታ ስለሚያስፈልገው። ስለዚህ እኔና እናንተ በጎች ነን ካልን በራሳችን ምንም ማድረግ ማንችል ደካሞች በሉ። አዎ ደካሞች። የዓለምን ጥበብ ሊያሳፍር ደካማን ሞኞችን ምን አረግ? መረጠ። በግ የተመረጠበት ትልቁ ዓላማ ደካማ ስለሆነ፣ ረዳት ስለሚፈልግ ነው። በራሱ ምንም ማድረግ ስለማይችል ነው። መጽሐፍ ቅዱስ ላይ ከ220 ጊዜ በላይ ስለ በግ ተጽፏል። የበግ ባህሪ ምን ይመስላል? መሰልጠን የማይችል እንስሳ ነው በግ እና ቶሎ ልታሰለጥኑት አትችሉ። የአንድ የፍልስጤም የበግ እረኛ የጻፈውን አንድ ነገር አነበብኩ። አንድ ነገር አስተዋልኩ አለ ሰውየው። በልጅነቴ በጎች ጠባቂ ነበርኩ አለ። ያስወጣው እያስገባው ምናምን። አንድ ቀን ግን አለ አንድ በግ አመፀ አለ። ከዛ ልክ እንደሱ ሲሆን አለ ሌሎቹን ሁሉ ሳስወጣ እንደ ቅጣት አድርጌ ያን በግ አሰርኩት አለ። በሚቀጥለው በሁለተኛው ቀን አሳዘነኝና ተምሯል ብዬ ፈታሁትና ከሌሎቹ ጋር ያው እንደ በፊቱ እንደ ድሮ እንዲወጣ ሳድርገው ውጣ ስለው አልወጣም አለ። እና ሌሎቹን ሳስወጣ እሱ አይወጣም። ምን ሆኗል ብዬ ሄጄ የታሰረበትን ሳይ ተፈቷል። በጉን እንዲወጣ ብገፋው ቢያላል። በጣም በቃ ይሄ ነገር በጣም አበሳጨኝ። ስለዚህ ምን መደረግ አለበት? መገረፍ አለበት። እየገረፍኩ አወጣዋለሁ ብዬ መግረፊያ ይዤ ሄጄ ስገርፈው ጭራሽ መደበቂያ እየፈለገ አለ። ይሄ በግ በቃ ታሟል ማለት ነው፣ ችግር አለበት ማለት ነው።
ትላንትም ዝም ብሎ አይደለም የረበሸው በቃ ብዬ አሰብኳል። ምንም አላረኩም። የሆነ የሆነ ነገር የሚበላ ምናምን አድርጌ ሌሎቹን ይዤ ሄድኩ፣ ተውኩታል። ሶስተኛ ቀን እያለ ስሞክር the same ሆናል እና አዋቂዎችን መጠየቅ ነበረብኝ፣ ማማከር ነበረብኝ እና አለ ወደ አዋቂዎች ሄድኩኝ። በደንብ expert ወደ ሆኑት ሄጄ እንዲህ እንዲህ ነበረ በጌ እንዲህ ያደረገ ቅጣት አድርጌ እንዲህ ያደረኩት፣ ግን አሁን በጎች ሁሉ ሲወጡ ውጣ ብዬ ብል ብመታው ምን ብል በጣም ገርሟቸው ከዛ አንተ ገና የበግ እረኛ አልሆንክም አለኛል። ምን ማለት ነው? ከልጅነቴ ጀምሮ እረኛ ነኝ፣ የበጎቼን ባህሪ አውቃለሁ፣ እንዴት እንደዚህ ትለኛለህ ብዬ ክርክር ሲይዝ አላወቅም፣ ብታቅ ኖሮ ሲጀመር አትመታውም፣ ሁለተኛ ነገር ደግሞ ከፈታው በኋላ ናውጣ እያልክ አትገፋውም አለኛል። ምን ማድረግ ነበረብኝ? ማባበል ነበረብህ። ለምን ስለው ትላንትና እንዳሰርከው ገመዱ እግሩ ላይ እንዳለ ነው የሚያስበው። ስለዚህ ይሄ ከዚህ ከአእምሮ እንዲወጣ በፍቅር አባብለህ ምን ብለህ ገና ብዙ ማለማመድ ይጠበቅባል። በግ እንደዚህ ነው የሆነውን ያንኑ ነው በቃ የሚሆነው። ስለዚህ ለማሰልጠን በጣም ያስቸግራል በግ። ሌላው በጎች ከአዳኞች ማምለጥ የማይችሉ በጣም ዘገምተኞች ናቸው። ቶሎ የማምለጥ ምናምን እንደዚህ አይነት ነገር አታዩባቸው። ሶስተኛው ይሄ ሌላውን የመጉዳት ነገር የላቸው። ሌላው የበግ ደስ የሚል አንድ ባህሪ ተከታትሎ የመሄድ ባህሪ ነው። ተነጣጥሎ መሄድ አይወድም፣ አይፈልግም። ግር ብሎ መሄድ የሚፈልጉት አንድ ላይ ተከታትሎ ምናምን። ተከታትሎ መሄዱ አንዱ በጣም ትልቅ ጥቅም አለው፣ ሌላውስ ጉዳት አለው። ተከታትሎ መሄድ ጥቅምም አለው፣ ደግሞ ምን አለው? ጉዳትም አለው። ጥቅሙ የሚመጣ አውሬ ሊያጠቃቸው የሚመጣ አውሬ ብዙ ሆኖ ሲሄዱ ሊያጠቃቸው አይችልም። ጉዳቱን ደግሞ ስታዩት አንድ አመፀኛ መቼም በጉሉ አንድ አይነት ባህሪ ያለው አይባልም። መቼም ፊት ቀድሞ ቢሄድ ወደ ገደል ከሆነ የሚሄደው ገደል እየሄድን ነው እንመለስ የሚል አስተሳሰብ በጎች የላቸውም። ተከትሎ መሄድ። ሌላው ደግሞ በጎች አቅመቢስ የሆኑ እንስሳዎች ናቸው። ቶሎ ነው የሚሸነፉት። እዚህ ጋር ቆም ልበልና 10 ከ26 እስከ 27 እዚሁ ዮሐንስ ወንጌል ያለውን ከበጎቼ ስላልሆናችሁ ምን አትሉ አታምኑ። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኛል። ከበጎቼ ስላልሆናችሁ አታምኑ። ስለዚህ አለማመን ለካ ትልቅ የጥያቄ ምልክት ነው ማለት ነው አይደል? የአለማመን ነገር ልባችሁ ውስጥ አለ። በጌታ ነገር ላይ ሁል ጊዜ የሚገርመኝ 20 ምናምን ዓመት አንዲት እህት ስታገለግል ቆይታ አንድ ቀን ምን አለች? ፓስተር አንድ ጥያቄ አለኝ። ወይ ምንድን ነው? ድኛለሁ ወይ ብላ ጠየቀች። የእውነት ነው የደነገጥኩት። ለምን ይሄን ጥያቄ ጠየቅሽ አልኳት። አንዳንድ ጊዜ በልቤ እየመጣ እያገለገልኩም አንቺ እኮ ሳትድኝ ነው የምታገለጊው ይለኛል። Confuse የሚያደርግ የሆነ ነገር ይመጣል ወገኖች። ያለማመን፣ ክርስቶስ ኢየሱስን ያለማመን፣ በሱ ያለመደገፍ፣ እርግጠኛ ያለመሆን እንደዚህ አይነት ነገር ይመጣል። አንዳንዴ እንዲህ አይነት ነገር ሲመጣ ወገኖች እኔ የክርስቶስ ኢየሱስ ነኝ፣ ድኛለሁ፣ እሱ እረኛዬ ነው፣ እኔ ደግሞ በጉ ነኝ። አሜን። ለመዳኔ አሁን የመጣብኝ ጥያቄ አይደለም መዳኔና አለመዳኔ የሚያረጋግጥልኝ። መዳኔ ያን ጊዜ እጄን አንስቼ ኢየሱስ አንተ ጌታዬን አዳኜ ነህ ብዬ ተቀብዬ የነበረ ያ መንፈስ ያረጋገጠልኝ ያ መንፈስ፣ አዎ በጎች ናችሁ። ክብር ለኢየሱስ ይሁን። ለምን ክርስቲያን በበግ ተመሰለ? ግን በበግ የተመሰለበት ምክንያት ክርስቲያን ያለ ክርስቶስ ምንም ማድረግ ስለማይችል፣ አቅም ስለሌለ። ሌላ ሁለተኛ ብዙ አለ የሚፈልገው፣ ሊበላው የሚፈልግ ብዙ አለ ጠላት፣ ብዙ ጠላቶች አሉት። ስለዚህ ነው በበግ የተመሰለበት። እነዚህን የመጡትን ጠላቶች፣ የሚፈልጉን ጠላቶች፣ ሊበሉን፣ ከመንገድ ሊያስወጡን፣ ሊያሰነካክሉን የሚፈልጉትን ጠላቶች እኛ በራሳችን ኃይል ማሸነፍ ስለማንችል የሚያሸንፍልን የሚጋፈጥልን ረዳት ስለሚያስፈልገን፣ ያለ ክርስቶስ ራሳችንን መርዳት ስለማንችል በበግ ተመስለናል። ሌላው በጎች ሙሉ በሙሉ በእረኛቸው ላይ ጥገኞች ናቸው። ሙሉ በሙሉ ራሳቸውን በእረኛቸው ላይ የጣሉ ናቸው። ስለነሱ መብል፣ ስለነሱ መጠጥ፣ ስለነሱ ብርድ መሆን፣ ስለነርሱ በፀሐይ መቃጠል የሚያስበው እረኛው ነው። ስለዚህ ሁሉ ነገራቸው ያለው እረኛቸው ላይ። ክርስቲያን ወገኖች፣ ክርስቲያን ራሱን በራሱ፣ እኔ ራሴን በራሴ ነው የምመራው፣ እኔ ራሴን በራሴ ነው እንዲማረገው፣ እኔ ራሴን በራሴ ሊመስል ይችላል። ሊመስል ይችላል። ምናልባት ስለሰራው ገንዘብ ስላገኘው ለብሳለሁ፣ እንዲህ አደርጋለሁ፣ የሚያስፈልገኝን አደርጋለሁ ምናምን እኔ በራሴ ልንል እንችል ይሆናል። ግን እውነቱ እሱ አይደለም። እግዚአብሔር ካልረዳ እስኪ አሁን ከዚህ ከተቀመጥክበት በራስህ ኃይል ብድግ በል፣ አይሆንም። ስለዚህ የግድ የግድ እረኛ ያስፈልገናል። ምን አይነት እረኛ? ራሳችን ምንጥልበት፣ በእረኛችን ላይ ራሳችንን ሙሉ ለሙሉ፣ ግማሽ ግማሽ ለእረኛ አይሰጥም። ግማሽ በራሴ መመራት፣ ግማሽ በእርሱ መመራት የሚባል ነገር የለም። ሙሉ ለሙሉ እሱ በሱ መመራት፣ ራስን ለሱ መስጠት። ያ ከሆነ ከብዙ ነገር እንድናለን። ከብዙ ልፋት፣ ከብዙ ውጣ ውረድ እንድናለን። በኤርምያስ 29:11 ላይ ሄዳችሁ ስትመለከቱ ምንድን ነው የሚለው? እኔ ለእናንተ የማስባትን ሀሳብ አውቃለሁ። በሱ ላይ ራስን ከጣልክ አንተ አስበህ፣ አንተ ተጨንቀህ፣ አንተ በቃ የሆነ ነገር ሆነ አትኖርም፣ ያኖርሃል እንጂ። ሃሌሉያ። አዎ፣ በሱ ሀሳብ ትወጣለህ፣ ትገባለህ፣ ትሰማራለህ። የብቻ ትግል አይሆንም ወገኖቼ። ኑሮ ትግል አይደል አሁን? ጤና ትግል አይደለም አሁን? ትግል ያልሆነውን ነገር ንገሩኝ እስኪ። ሁሉ ትግል፣ ሰው ከራሱ ጋር ራሱ ትግል። የኔ ወንድም በሱ ላይ እድግፍ በልና ራስን በሱ ላይ ጣል አድርግና እርፍ በል እስኪ። ኧረ አሜን። በጎች እንደዛ ናቸው። እርግጠኞች ናቸው። ጥርጣሬ የላቸው ምንም። ገደል ነው የሚወስደን፣ ሳያበላ ነው የሚመልሰን፣ ውሃ ጥም ነው የሚገለን ምናምን ነው ብለው በጭራሽ በቃ በሱ ላይ ተደግፈው ምንም ነገር አያሰጋችሁ። ያለ ስጋት መኖር ትፈልጋላችሁ? በእረኛ ላይ ተደገፍ። ሃሌሉያ። ማንኛውም ነገር እከሌን ያደረገ አንተን ማድረግ አይችልም። በእረኛ ላይ ታምነህ ተሰማራ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ምን አድርጉት? ጣሉት ይላል። አሁን ጣሉ ወገኖቼ፣ የሚያስጨንቃችሁን ነገር ጣሉት። እርሱ ስለ እናንተ ምን ይላል? ያስባል። ሁሉን ማድረግ የሚችል ጌታ እኮ። ክብር ለኢየሱስ ይሁን። አሜን። የምንጠራጠረው ጌታ አይደለም። ምንድን ነው የሚያስጨንቃችሁ? ኑሮ፣ የልጆች ጉዳይ፣ የትዳር ጉዳይ፣ የጤና ጉዳይ፣ የሰላም ጉዳይ፣ የኢኮኖሚ ጉዳይ ምንድን ነው የሚያስጨንቃችሁ? ስለምትበሉት፣ ስለምትለብሱት፣ ስለምትነዱት መኪና፣ ስለምትኖሩበት ቤት እርሱ ስለ እናንተ ምን ይላል? አንተ አስበህ የሚሳካ መሰለህ? በጎች ናችሁ። በጎች ከሆናችሁ እረኛችሁ ስለ እናንተ ምን ይላል? ያስባል። ሃሌሉያ። በመጨረሻ የማደርገው ለዛሬ ማለት ነው፣ መዝሙር 23 ላይ ዳዊት ምን አለ? እኔ እግዚአብሔር እረኛዬ ነው ሆሆ ያለ ራሱን በማ ላይ ነው የጣለው? ለምን ሲባል እሱ ምን አይለኝም፣ የሚያሳጣኝ የለም፣ ምንም የሚያሳጣኝ የለም። ጤንነት ብፈልግ እሱ እግዚአብሔር ጋር ነው። ውይ ሃሌሉያ። አንዳንድ ሰዎች እንደዚያ አይገጥሟችሁ? ብቻ ሐኪም ቤት አድርሱኝ ይላል። ሐኪም ቤት ሲደርሱ ገና ምንም ሳይሆን እነሱ ድነዋል። በሐኪም ላይ ይህን ያህል እንደዚህ መሰጠት፣ እንደ ይህን ያህል መታመን ካለ፣ እንዴ አመመኝ፣ ተጎዳ ተጎዳ ሰውነቴ የለም ምናምን የምትሉትን ነገር ሁሉን አጥንትን፣ ጅማትን፣ ደም ስርን ሁሉ እንዲግጥምጥም አድርጎ የሰራ የዚህ ሁሉ ባለቤት እንዴት አይታመንም? ኧረ አሜን ሃሌሉያ። እንዴት አይታመንም ወገኖቼ? በእርሱ ላይ ጣሉት። እረኛችሁ አስተማማኝ ነው። ምንድን ነው ከኛ የሚጠበቀው ቢባል በእረኛችን ላይ ራሳችንን መጣል፣ መታመን፣ በእረኝነቱ ስር መግባት፣ በእረኝነቱ ራሳችን ስንጥል በሱ ነው የምንሰማራው፣ በሱ ነው የምንወጣው፣ በሱ ነው የምንገባው፣ በሱ ነው የምንመራው። በቃ ህይወት እንደዚህ ነው የሚሆነው። በእግዚአብሔር እየታሰበለት የሚኖር እንዳንተ ያለ የተባረከ ህዝብ ማን ነው? በራሳችን ሀሳብ ብቻ የምንኖር ሲመስለን ጭንቀት ውስጣችን ውስጥ ጭንቀት። ትቼዋለሁ ሀሳቤን ባንተ ላይ ጥያለሁ፣ ትቼዋለሁ ሀሳቤን ባንተ ላይ ጥላለሁ፣ የሚያስብልኝ አምላኬ አለልኝ፣ የሚያስብልኝ አምላኬ በስ። ዛሬ የሚያስጨንቃችሁን ሁሉ በእሱ ላይ ትጥላላችሁ፣ ይዛችሁ አትሄዱ። እስኪ ዛሬ ከልብ ነው ምላችሁ፣ ሙሉውን እንካ። ትችል የለ፣ ማኖር ትችል የለ፣ ማድረግ ትችል የለ፣ መስራት ትችል የለ፣ እንካ። የምታመልኩትን የምናመልከውን አምላክ እናውቀዋለን። በእውነት ገብቶናል። ትንሽ እስኪ ከነበረን ነገር ዝቅ ያለ ነገር፣ ትንሽ የጎደለ ነገር በህይወታችን ይሁን፣ ምንድን ነው የምንለው? በቃ ተውከኝ፣ በቃ እንደሆነ። እግዚአብሔርን ለትንሽ ነገር ህይወትን የሚያክል የሚሰጥ አምላክ፣ እድሜን የሚያክል የሚሰጥ አምላክ፣ አስተማማኝ የሆነ አምላክ፣ አንድስ እንኳን የማይታጣው አምላክ፣ እረ ዛሬ ሙሉ ለሙሉ በእርሱ ላይ ልባችን እንድንጥል ጌታ ይርዳን። ሁላችን ቆመን እንጸልያለን።
በጎቼ ድምፄን ይሰማሉ ይከተሉኝማል አለ። የሌላውን ግን ድምፅ ምን አያደርጉም አለ? አይሰሙም አለ። የሚያስጨንቅ ነገሮቻችንን እንዳንሰማ፣ ቃልህ እንዳይመጣ ወደኛ የሚገዳደረንን ነገር ሁሉ ሰብሮ ዘሎ ወደኛ ስለመጣ ስለዚህ ስለከበረው ቃል ስም የተባረከ ይሆን። አሁን በሰማችሁት ቃል ንጹሐን ናችሁ።